ሰላም ጤና ይስጥልኝ።
የአሜሪካ ድምፅ በኮቪድ-19 ውስጥ
የሰው ልጅ መረጃው ከደረሰው በራሱ ግንዛቤ፣ በራሱ እውቀት መረጃውን በተቻለ መጠን አቻችሎ ስራ ላይ ያውለዋል። ስለዚህ መረጃው የኢትዮጵያ ሕዝብ ከሐኪሞች፣ ከመንግስትም ደግሞ መመሪያ የሚሰጠውን መከተል፣ ሐኪሞች በተለይ የሚሰጡትን መረጃ ለመከላከል መከላከያ ብቻ ነው ያለን። እንኳን ለኛ ለበቁ ለሰለጠኑ ሀገር አላቸው ለሚባል ሀገርም መድኃኒት የለውም።
የአፍሪካ ቀንድ አገልግሎት managing editor ትዝታ በላቸውና
ይሄ በመንግስት በሚወሰድ እርምጃ ብቻ፣ ሐኪም ቤት ውስጥ ያሉ የጤና ባለሙያዎች ሐኪሞች በሚወስዱት እርምጃ ብቻ ሳይሆን መላው ሕዝብ ሴት ሳይል ወንድ ሳይል፣ ወጣት ሳይል ሽማግሌ ሳይል፣ ኦሮሞ ሳይል አማራ ሳይል፣ ክርስቲያን ሳይል ጉራጌ ሳይል እስላም ሳይል ሁሉም መተባበር ያለበት ይመስለኛል። ከዚህ ጣጣ ውስጥ በጋራ አሸንፈን ስንወጣ አንዳንድ ጊዜ ደግሞ ይመስለኛል እንዲህ አይነት መከራ ስናልፍ የሚከተለው ጥሩ ነገር ይበዛል።
ጤና ይስጥልኝ፣ እንደምን አምሽታችኋል። ዜናዎቹን የማሰማችሁ ቆንጂት ታዬ ነኝ። በኢትዮጵያ ባለፉት 24 ሰዓታት ውስጥ በተካሄደ የኮሮና ቫይረስ ምርመራ 2016 ሰዎች ምርመራው ተከናውኖላቸው አንድም በቫይረሱ የተጠቃ ሰው እንዳልተገኘ የጤና ሚኒስቴር አስታወቀ። የጤና ሚኒስትር ዶክተር ሊያ ታደሰ በፌስቡክ ገጻቸው እንዳስታወቁት በበሽታው ከተጠቁ ሰዎች መካከል ደግሞ ሶስት ተጨማሪ ሰዎች አገግመዋል። በኢትዮጵያ እስካሁን 19,857 ሰዎች የተመረመሩ ሲሆን በቫይረሱ ተጠቅተው የተገኙት 133 ናቸው። የኬንያ የጤና ሚኒስቴር በዋና ከተማዋ ናይሮቢ በሚገኙ የድሆች መኖሪያ አካባቢዎች የኮሮና ቫይረስ ምርመራ በትናንትናው ዕለት ጀምሯል። ሚኒስቴሩ የምርመራ ዘመቻውን የጀመረባቸው አካባቢዎች በፈቃደኝነት ለመመርመር ለሚቀርቡት ሲሆን መንደሮቹ ተራራቁ፣ ራሳችሁን ለይታችሁ ተቀመጡ የሚሉት የቫይረሱ መከላከያ መንገዶች ሊተገበሩ የማይችሉባቸው በመሆናቸው መሆኑን ከባለስልጣናቱ አንዱ ገልጸዋል። በዓለም ዙሪያ የኮቪድ-19ን ለመከላከልና ለመቆጣጠር እየተወሰዱ ባሉት እርምጃዎች ምክንያት ብዙዎች ታዳጊ ሀገሮች የበሽታዎች መከላከያ ክትባቶች እንዳይደርሱላቸው እየተደናቀፈ መሆኑን ዩኒሴፍ ገልጾ አስጠነቀቀ። በዚህም የተነሳ ብዙ ሚሊዮን ሕጻናት ጤና ላይ አደጋ ተደቅኗል ነው ያለው። የእንቅስቃሴ ክልከላዎችን ጨምሮ የኮሮና ቫይረስ ወረርሽኝን ለመከላከል እየተወሰዱ ያሉት እርምጃዎች ክትባት የማጓጓዝ እንቅስቃሴዎችን አስተጓጉለዋል ያለው የተባበሩት መንግስታቱ የህጻናት መርጃው ድርጅት ባለፈው የአውሮፓውያን አመት ከ2.5 ቢሊዮን በላይ ክትባቶች እንደሰበሰበ ገልጿል። ያም በ100 ሀገሮች እድሜያቸው ከ5 ዓመት በታች ከሆኑት ውስጥ ለ45% ለማዳረስ የሚበቃ እንደሆነ ነው ያመለከተው። ይሁን እንጂ በረራዎች በከፍተኛ ደረጃ በመቀነሳቸው ምክንያት ክትባቶቹን ማጓጓዝ ስላልተቻለ በየመጋዘኑ እንደተቀመጡ ናቸው ብሏል ዩኒሴፍ። ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ ነው። ዋናው የዩናይትድ ስቴትስ የተላላፊ በሽታዎች ኤክስፐርት ዶክተር አንቶኒ ፋውቺ የፊታችን ረቡዕ በተወካዮች ምክር ቤት ኮሚቴ ፊት ቀርበው ቃላቸውን እንዳይሰጡ ዋይት ሀውስ መከልከሉ ታወቀ። የተጠሩት የፕሬዝደንት ዶናልድ ትራምፕ አስተዳደር የኮቪድ-19 ወረርሽኝ አያያዝን እየመረመረ ላለው የምክር ቤቱ ኮሚቴ ማብራሪያ እንዲሰጡ ነው። የዋይት ሀውሱ ቃል አቀባይ ጀድ ዲር ግን የእሳቸው ቀርቦ የምስክርነት ቃል መስጠት ትርጉም የለሽ ሆኖ በመገኘቱ ነው ብለዋል። የፕሬዝደንቱ አስተዳደር በጠቅላላ ለኮቪድ-19 ወረርሽኝ ምላሽ መስጠቱን ቀጥሏል። አሜሪካ እንደገና ወደ እንቅስቃሴዎቿ የሕዝቧን ደህንነት በጠበቀ መንገድ እንድትመለስ የክትባት ስራዎች እንዲፋጠኑና ሌሎችም ጥረቶች እየተደረጉ ነው። በእነዚህ ጥረቶች ውስጥ የሚካፈሉትን ግለሰቦች ምክር ቤት ሸንጎ አስቀርቦ ቃል መቀበል ጉዳቱ ስለሚያመዝን ነው ብለዋል ቃል አቀባዩ። ዶክተር ፋውቺና ፕሬዝደንት ትራምፕ ወረርሽኙን ለመዋጋት ከሁሉም አዋጪ የሆኑ መንገዶችን አስመልክቶ የማይስማሙባቸው አካሄዶች እንዳሉ ይታወቃል።
የብሔራዊ የአለርጂና የተላላፊ በሽታዎች ተቋም ዋና ዲሬክተሩ አሜሪካ በቫይረሱ ምርመራ ረገድ ያላትን አቅም ደካማ እንዳሉት ይታወሳል። በቅርቡ ፋውቺ ይባረሩ በሚል ሌላ ግለሰብ በትዊተር ያሰራጩትን መልእክት ፕሬዝደንት ዶናልድ ትራምፕ በራሳቸው ትዊተር ገጽ ማስተጋባታቸው ይታወሳል። ዋይት ሀውስ ግን ፕሬዝደንቱ እጅግ ታዋቂ የሆኑትን እኒህን ሳይንቲስት የማባረር ፍላጎት የላቸውም ብሎ አጥብቆ አስተባብሏል። ይህ በዚህ እንዳለ የዩናይትድ ስቴትስ የምግብና የመድኃኒት አስተዳደር FDA ሬምዴሲቪር የተባለው ጸረ ቫይረስ መድኃኒት በአጣዳፊ ሁኔታ ውስጥ ስራ ላይ እንዲውል ፈቃድ ሰጥቷል። በቅርቡ በተገኙ የሕክምና መረጃዎች መሰረት መድኃኒቱ በኮሮና ቫይረስ ለታመሙ ሰዎች ሕክምና ሊጠቅም እንደሚችል ታይቷል። በዓለም ዙሪያ በአሁኑ ወቅት በቫይረሱ የተጠቃው ሰው ብዛት ከ3.3 ሚሊዮን አልፏል። በበሽታው ምክንያት ሕይወታቸው ያለፈው ሰዎች ቁጥር ደግሞ ወደ 240 ሺህ እየተጠጋ ነው። በመጨረሻም በጠና ታመዋል፣ እንደውም ሞተዋል ሲባሉ የከረሙት የሰሜን ኮሪያው መሪ ኪም ጆንግ ኡን ከ21 ቀናት በኋላ ለመጀመሪያ ጊዜ ብቅ ብለዋል። ኪም ጠፍተው ከከረሙበት ለመውጣት የመረጡት ደግሞ ከአሁን ቀደም እንደሚያደርጉት ሳይሆን ከዋና ከተማዋ ከፒዮንግያንግ 50 ኪሎ ሜትር ርቀት ላይ በምትገኝ ሱንቾን የምትባል ከተማ አንድ የማዳበሪያ ፋብሪካ ምረቃ ላይ ነው። ኪም ሲጋራ እያጨሱና ፈገግ እያሉ ከሹማምንቶቻቸው ጋር እየተነጋገሩ ፋብሪካውን እየተዘዋወሩ ሲጎበኙ የመንግስታቸው ቴሌቪዥን አሳይቷል። አድማጮች፣
አውራ የሌለው አቅጣጫ የለሽ ትርምስ ገኘውና በመሰለው ለማፈትለክ የሚራወጥበት። እያንዳንዱ ሀገር የየራሱን ፖሊሲ አውጥቷል። በዚያም እየተመራ ነው። የተለያዩ ሀገሮች የተለያዩ አመለካከቶችን፣ የተለያዩ ስልቶችን ይዞ እየሰራ ነው። እንዲህ አይነት አያያዝ ደግሞ ቫይረሱ እንዲንሰራፋ እድል ሰጠው ብለዋል የመንግስታቱ ድርጅት ዋና ጸሐፊ። ይህንን ቫይረስ በመዋጋት አውድ ላይ አመራር አጥተናል ሲሉ አከሉና አንቶኒዮ ጉቴሬሽ ቁልፍ የሚባሉት ሀገሮች የጋራ ስልት ነድፈው ከዚያም ዓለምን እንዲያስተባብሩና ከእነርሱ ጋር እንዲያሰልፉ ጥሪ አሰምተዋል። አዲሱ ኮሮና ቫይረስ እያስከተለ ባለው መከራ ምክንያት በመጪዎቹ 9 ወራት ውስጥ ከዓለም ሕዝብ ግማሽ ቢሊዮን ወደ ድህነት እንደሚያዘቅጥ አስጠንቅቀዋል ዋና ጸሐፊው። ለኮሮና ቫይረስ እየተጋለጠ ያለው ሰው ቁጥር ደግሞ በእያንዳንዷ ነጠላ ቀን በከፍተኛ ቁጥር እያሻቀበ ነው። የጆንስ ሆፕኪንስ ዩኒቨርሲቲ የኮሮና ቫይረስ መረጃ ማዕከል ባወጣው የዛሬ አሃዝ በኮቪድ-19 ምክንያት 233 ሺህ ሰው ሞቷል። ባለፉት 4 ወራት ውስጥ 3.2 ሚሊዮን ሰው ለቫይረሱ ተጋልጧል። በመጋለጡም በሞቱም መጠን የዓለምን ሰንጠረዥ እየመራች ባለችው ዩናይትድ ስቴትስ ብቻ ከዓለም የመጋለጥ መጠን ሲሶው ወድቆባታል። 63 ሺህ ሰው በ3 ወራት ውስጥ ረግፎባታል። በሌላ በኩል ደግሞ እንግሊዝ ውስጥ በኮሮና ቫይረስ እየተያዘ ያለው ሰው ቁጥር እየቀነሰ መሆኑን መሪዋ ቦሪስ ጆንሰን ትናንት ተናግረዋል። ራሳቸው ከኮቪድ-19 ሰሞኑን አገግመው ስራ የጀመሩት ጠቅላይ ሚኒስትር ጆንሰን በሰጡት ቢሮ ከገቡ ወዲህ የመጀመሪያ ንግግር 172 ሺህ ተይዞባት 27 ሺህ ሰዋን ያጣችው ሀገራቸው ምጣኔ ሀብትና መደበኛውም ሕይወት አንሰራርቶ የሚቀጥልበትን እቅድ በመጪው ሳምንት ውስጥ እንደሚያወጡ አሳውቀዋል። እዚያችው እንግሊዝ ውስጥ በኦክስፎርድ ዩኒቨርሲቲ ጠቢባንና አስትራዜኒካ በሚባለው የሀገራቸው የመድኃኒት ኩባንያ የተጀመረው የክትባት ጥረት እንደሚሳካ ጠንካራ ተስፋቸውንም ተናግረዋል። ብዙ የአውሮፓ ሀገሮችም ቀስ በቀስ እየከፈቱ ናቸው። ብዙዎቹም በመጪዎቹ ቀናት ወደ ሕይወት የሚመለሱበትን መንገድ ጀምረዋል። የጋራ ምንዛሪ የሚጠቀመው ዩሮ ቀጣና ምጣኔ ሀብት በያዝነው የአውሮፓ ዓመት የመጀመሪያ ሩብ በ3.8% አሽቆልቁሏል። ይህ በእንዲህ እንዳለ የሩሲያ ጠቅላይ ሚኒስትር ሚካኤል ሚሹስቲን ኮሮና ቫይረስ እንደተገኘባቸው አረጋግጠዋል። ትናንት ከፕሬዚደንቱ ቭላዲሚር ፑቲን ጋር በቪዲዮ ጥሪ ሲያወሩ ጠቅላይ ሚኒስትሩ ራሳቸውን በመነጠላቸው ምክንያት የመንግስቱን ስራዎች ምክትላቸው አንድሬ ቤሉሰቭ ተረክበዋል። በጆንስ ሆፕኪንስ መረጃ መሰረት እስካሁን 1,000 ሰው በኮቪድ-19 በሞተባት ሩሲያ 106 ሺህ ለቫይረሱ ተጋልጧል። ዓለም በኮቪድ-19 ምክንያት በመዘጋቱ የተፈጥሮ ዘይት ገቢዋን በብዙ ያጣችው ሩሲያ ምጣኔ ሀብት በከበደ ሁኔታ መጎዳቱ እየተነገረ ነው።
ሀገሪቱን የማንሰራራት እቅድ አዲሶቹን እውነታዎች ግምት ውስጥ ያስገባ ይሆናል ብለዋል ፕሬዚደንት ፑቲን፣ የመንግስቱ የዜና ተቋም ኢታርታስ እንደጠቀሳቸው። እንግዲህ ዓለም የድሮ አይደለችም፣ እየተለወጠች ነው። የኮሮና ቫይረስ ወረርሽኝ ቀውስ በቁልፍ ገበያዎችና በትብብር ትስስሮች ስርዓት ላይ የበረታ ተጽዕኖ አሳርፏል። የሩሲያን ጨምሮ ኩባንያዎች በስር ነቀል ሁኔታ አዳዲስ የሆኑ የንግድ ቅርጾችን በማውጣት ፈጥነው ወደ ስራ ለማስገባት እየተጣደፉ ናቸው ብለዋል ፕሬዚደንት ፑቲን። ዩናይትድ ስቴትስም ሕይወቷን መልሳ ለመክፈት ግራቀኙን እያማተረች ነው። ምጣኔ ሀብቷ በዚህ ዓመት የመጀመሪያ ሩብ ውስጥ በ4.8% ተመቷል። ባለፉት 6 ሳምንታት ከ30 ሚሊዮን በላይ የሥራ አጥነት ድጋፍ መጠየቂያ ማመልከቻዎችን አስተናግዳለች። የትራምፕ አስተዳደር ደንግጎት የቆየው ፌዴራል የኮሮና ቫይረስ እገዳዎች ድንጋጌ ትናንት ሚያዝያ 22 አብቅቷል። የማራዘም እቅድም የለውም። ይልቅ መልሶ በመክፈቱ ጉዳይ ላይ ከስቴቶቹ ጋር ወደ መስራቱ አተኩሯል። እጅግ አስፈላጊ ተብለው ያልተለዩ ንግዶች ወደ ስራ በሚመለሱበት፣ ሰው መሰባሰብ በሚችልበት፣ የቤት ተቀመጡ መመሪያ በሚላላበት ሁኔታ ላይ ግዛቶቹ ወይም ስቴቶቹ የየራሳቸውን መንገድ በሚተልሙበት ሁኔታ ላይ አገረ ገዢዎቹ እየወሰኑ ናቸው። እንዲያውም ወረርሽኙ ገና ባልረገበበት ሁኔታም እነዚያን የኮቪድ-19 መቆጣጠሪያ ተብለው የተወሰዱ እርምጃዎችን ያላሉና ያነሱም አንዳንድ ስቴቶች አሉ። በተመሳሳይ ሁኔታ እስያ ውስጥም እንዲሁ እገዳና ክልከላዎቹን የማላላት መንገድ ላይ ያሉ ሀገሮች እየተስተዋሉ ነው። የጃፓን ጠቅላይ ሚኒስትር ሺንዞ አቤ የፊታችን ረቡዕ የሚያበቃውን የአስቸኳይ ሁኔታ ጉዳይ ከባለሙያዎቹ ጋር እየመከሩ ነው። 14,000 ሰዎቿ በኮሮና ቫይረስ በተያዙባት ጃፓን ሁኔታዎች አሁንም እጅግ የከበዱ ናቸው ብለዋል ጠቅላይ ሚኒስትር አቤ። ሶሪያ ውስጥ አራት ሰው በኮቪድ-19 መሞቱንና 44 ሰው ለኮሮና ቫይረስ መጋለጡን የመንግስታቱ ድርጅት የሰብአዊ ሎውኮክ ለጸጥታ ጥበቃ ምክር ቤቱ አሳውቀዋል። እጅግ ባለጠጎቹን እንኳ እየተፈታተነ ያለውን እንዲህ አይነቱን አደጋ ሶሪያ ብቻዋን ልትቋቋመው ከቶ አይቻላትም ብለዋል ሎውኮክ። የመን ውስጥ የመጀመሪያዎቹ ሁለት የኮቪድ-19 ሞት ሪፖርቶች ወጥተዋል። ለ5 ዓመት የዘለቀው የእርስ በርስ ትርምስና መቆራቆዝ ማዕከል ከሆነችው አደን የበዙ አዳዲስ የመጋለጥ ወሬዎች ከጤና ባለስልጣናቱ ተሰምተዋል። በተለይ በተለይ ግን ከሰሐራ በስተደቡብ ያለው የአፍሪካ ክልል በኮቪድ-19 ከማንም በላይ በብርቱ የሚመታ አካባቢ እንደሚሆን የዓለም ባንክ አስታውቋል። ከአህጉሪቱ ስራዎች ወደ ግማሽ የሚጠጉት ጠፍተዋል። እስካሁን ባለው ጊዜ በደቡብ እስያ የደረሰው የምጣኔ ሀብት ድቀትም ባለፉት 40 ዓመታት
በመላ ሀገሪቱ ባወጣበት ጊዜ ጭምር እንደቀጠለ ይገኛል። ለአንድ የራዲዮ ወይም የቴሌቪዥን ጣቢያ ቀድሞ ባልተለመደና ባልተሞከረ ሁኔታ ምን ሊመስል እንደሚችል ፈተናዎቹንና ስኬቶቹን እንዲያካፍሏችሁ ሰለሞን አባተ የአማርኛ ስርጭት የሚገኝበትን የአፍሪካ ቀንድ አገልግሎት managing editor ትዝታ በላቸውንና የአፍሪካ division ዳይሬክተር ንጉሴ መንገሻን አነጋግሮ ነበር። የውይይታቸው አጠር ያለ የመጀመሪያ ክፍል ቀደም ሲል ተደምጧል። ቀሪውን ሰለሞን ቀጥሎ ያቀርብላችኋል።
የአሜሪካ ድምፅ ለራዲዮና ለቴሌቪዥን እንዲሁም ለዌብና ለማህበራዊ መገናኛ አውታሮቹ በ47 ቋንቋዎች እያዘጋጀ በሚያሰራጫቸው ፕሮግራሞቹ ዓለምን ያዳርሳል። በየሳምንቱ ከ247 ሚሊዮን የሚልቅ ቁጥር ላለው አድማጭ ተመልካችና ተከታዮቹ ዜናዎችን በሁሉም ርዕሰ ጉዳዮች ላይ ከሁሉም የዓለም ጥግ የሚዘገቡ ታሪኮችን፣ የአሜሪካን ምንነትም ይናገራል። የእንግሊዝኛ ቋንቋ ትምህርትም አለው። ኮቪድ-19 ምድሪቱን ከጎበኘ ጊዜ አንስቶ ደግሞ ሰው በቂ መረጃና እውቀትም እንዲኖረው ተቋሙም ሪፖርተሮቹም ያለማቋረጥ እየሰሩ ናቸው። በተለይ ጥቂት ፈታኝ የነበሩት ያለፉት 2 ወራት ስራ ሁሉም ሰው ዝግጅቶቹንና ዘገባዎቹን ከየቤቱ እያሰናዳ የሚያቀርባቸው ነበሩ። ወትሮ እንዲህ አይነት የራዲዮና የቴሌቪዥን ዝግጅት እምብዛም አልተለመደምና በእውነትም ሊታሰብ የማይችል ነበር ብላለች የአፍሪካ ቀንድ managing editor ትዝታ በላቸው ከዚህ ዝግጅት በቀደመ ክፍል። የአፍሪካ division ዳይሬክተር ንጉሴ መንገሻም ከ240 በላይ ሰራተኞች ስላሉበት እርሱ የሚመራው የቪኦኤ ክንፍም አጫውቶናል። ሁለቱንም ይዣቸው ተመልሻለሁ በዚህ ምሽት። ለመሆኑ የአንድ editor አንድ የሥራ ቀን ከቤት ምን ይመስላል? ባለፈው ዝግጅት መጨረሻ ትዝታ ለዚህ ጥያቄ መልስ ሳትሰጥ ነበር ጊዜው ያለቀው።
ዛሬ ትመልሳለች።
ሰለሞን፣ መጀመሪያ ከሰማይ የከበደ ነገር ነበረ የሚመስለው። ከቢሮ በምንሰራበት ጊዜ ከጠዋቱ 1 ሰዓት ነው ቢሮ የምገባው። ነገር ግን አሁን ከጠዋቱ 12 ሰዓት ነው ስራ የምጀምረው። አዲስ አበባ ካሉ፣ ድሬዳዋ፣ ሐዋሳ፣ መቀሌ ከተለያዩ ቦታ ካሉ ሪፖርተሮቻችን ጋራ ለመገናኘት እድል ይፈጥራል። እነዛን ዜናዎች በተለይም በእስክንድር አማካኝነት ነው ዜናዎቹን የምንሰበስበው። እሱ እነሱን ያገኛቸዋል። ይሄንን እኛ ከተቀረው የአፍሪካ division ጋራ ነው የምንጋራው የምናገኘውን ዜና፣ ሁሉም የአፍሪካ service ሰራተኞች እንደሚያደርጉት ሁሉ። እና መጀመሪያ ከባድ ነበረ። ይሄ ሁሉ ይሳካል ብሎ የሚያሰበ የለም። እውነቱን ለመናገርም የመጀመሪያው ዕለት ፕሮግራማችን፣ አድማጭም ይረዳዋል፣ አልተሳካልንም ነበረ መጀመሪያ። ስለዚህ ያዘጋጀነውን ፕሮግራም ትተን እሱን ኦንላይን ለቀቅነው፣ በፌስቡክ እንደዚህ ለቀቅነው። ነገር ግን በሬዲዮ አልደረሰልንም ነበረ እና አዘጋጅተን ያስቀመጥነውን ለድጋሚ እንዲደመጥ አዘጋጅተን ያስቀመጥነውን ነበረ የመጀመሪያው ማክሰኞ የተላለፈው። ከዛ ጊዜ ወዲህ ግን እንዲሁ በዚሁ በስልክ፣ በኢሜይል፣ በተለይ ደግሞ የ video conferencing ጥሪ አለ። ይሄ በ Teams የተዘጋጁ በቪዲዮ የምንገናኝበት፣ የምንወያይበት፣ የምንደዋወልበት፣ በዚያ ሁኔታ እግረ መንገዳችንን የቴክኖሎጂ ፍራቻ የነበረን ሰዎች በሙሉ እየተማርን እዚህ ደርሰናል እልሃለሁ። እና የፕሮግራሙም ጥራት በጣም ጥሩ ይመስለኛል። አቶ ንጉሴ እንዳለው በብዛት የሚያተኩረው ኮቪድ ላይ ነው፣ መከላከያው ላይ ነው። እንደውም አሁን ለምሳሌ እኔ ቤቴ ውስጥ ለብቻዬ ነው ተዘግቼ ያለሁት። ስራዬን ስጨርስ ነው ትንሽ እግሬን እዚህ አካባቢ ማፍታታውና ጥሩ ልምምድ ሆኖናል። ማስረሻ ስራ ባይኖረኝ ኖሮ ምን ይውጠኝ ነበረ እና ብለህ እግዚአብሔርን የምታመሰግንበት፣ ስራው በጣም ጊዜ ስለሚጠይቅና ስለሚያሯሩጥ ፋታ ስለማይሰጥህ ማለቴ ነው።
የዳይሬክተር ንጉሴ መንገሻስ አንድ የስራ ቀን እንዴት ይጀመራል? ምን ይመስላል? እንዴት ያልቃል?
ልንገርህ አንዴ፣ ለምሳሌ ቀኔ ምን ይመስላል? አሁን ልክ ቢሮ የምንሰራው ነው የምናካሄደው። እርግጥ ከቤታችን ሆነን ነው። ጠዋት ላይ ቢሮ ልክ ከጠዋቱ 3 ሰዓት ላይ የ10 service ኦች አለቆች chiefs የሚባሉት ይጠራሉ ለ editorial meeting እና ስለ ዕለቱ ዜና፣ አብይ ዜና ለመነጋገር ነው። ልክ በዛው ሰዓት አሁን ቅድም ትዝታ ባለችው Microsoft Teams የፈጠረው platform አለ። በቪዲዮ ሁሉ መታየት እንችላለን። ስብሰባ ይነጠራለሁ። 30 ደቂቃ ይፈጃል። ስለዚህ በዕለቱ ዜና ኢትዮጵያ ውስጥ ምንድነው፣ ናይጄሪያ ምንድነው ያለው፣ South Africa ምንድነው ያለው እንወያያለን እና ያን ከተለዋወጥን በኋላ በ division ደረጃ ምን አይነት አብይ ዜናዎች እንዳሉ እናወቃለን። መለዋወጥም ካለብን መጋራትም ካለብን በዛው ላይ ውሳኔ ይደረጋል ማለት ነው። ከዛ ቀጥሎ የ front office ስብሰባ አለኝ፣ አካሂዳለሁ። በቀን ቢያንስ ከ4 እስከ 6 ስብሰባዎች አይነት ስብሰባዎች አሉ እና ብዙ ደግሞ ጊዜ ስልክ ላይ አጠፋለሁ። ከየክፍሉ managing editor ትዝታ ጋር ልትሆን ይችላል፣ ከሀውሳ service chief ጋር፣ ከሶማሌ service chief ጋር ይሆን በስልክ አወራለሁ፣ ኢሜል ላይ አሳልፋለሁ። ስራችን ግን በነገር ላይ 240 ሰራተኛ ብሎ አለ ብያለሁ። 240 ሰራተኛውም ስራ አለ፣ ስራውን እየሰራ ነው። ቪዲዮ edit የሚያደርገው producer ኡ ቪዲዮ edit ያደርጋል። Audio edit የሚያደርገው edit ያደርጋል። Script የሚጽፈው ይጽፋል። Interview የሚያደርገው interview ያደርጋል። ሁሉ አንተ ራስህ የፕሮግራም anchor ነህ። ደግሞ አንተን አይነት የሰለሞን አይነት ሰው ደግሞ የማይገባበት ቦታ የለም። ቴክኖሎጂም ትንሽ ሲያቅተን የምትረዳን አንተ ስለሆንክ በብዙ ቦታ ትገባለህ ማለት ነው። በእውነት ሳየው ባላሰብነው መንገድ በአዲስ ቴክኖሎጂ remote ከሆነ ያንን የሚያክል ህንፃ 4 ፎቅ ነው። ማአት ስቱዲዮዎች ናቸው። Master control ም አለው። በእያንዳንዱ newsroom ሰፋፊ ነው። አማርኛና አፋን ኦሮሞ፣ ትግርኛ ብቻ ከ20 እስከ 24 ሰው ነው እዛ ውስጥ የሚሰራው። አፍሪካ division 240 ሰው ነው። ያን ከዛ ህንፃ ውስጥ አውጥተህ ቤቱ አስገብተህ ማሰራት ቀላል ነገር አይደለም። ግን እንዳለችው ፕሮግራምም በአማርኛ ብቻ አይደለም፣ በሀውሳም፣ በ Central Africa፣ ኪሩንዲ፣ ኬንያ፣ ሩዋንዳም እንዲሁም አንድ ጊዜ ደግሞ በ I think በፈረንሳይ ፕሮግራም ያልደረሰልን ጊዜ ነበር። ያ አሁን ጠፍቶ ሁሉ ነገር በጣም በተስተካከለ መንገድ፣ smooth በሆነ መንገድ፣ ምንም እንከን በሌለው መንገድ እየተካሄደ ነው። እንዳውም ሳስበው እኔ ቪኦኤ ከዚህ ችግር ከዚህ pandemic ካመጣው ጣጣ ሲወጣ ጠንካራ ድርጅት ሆኖ የወጣ ነው መሰለኝ። አዲስ ቴክኖሎጂ ተምረን፣ አዲስ ብልሃት፣ አዲስ ስልት ተምረን ነው ፕሮግራም ማቅረብ የጀመርነው። ከዚህ በተረፈ ደግሞ አድማጮቻችን በጣም ደስተኛ ይመስሉኛል። ብዙ feedback አለ ይመጣልናል። ፕሮግራም ሳይቋረጥ በተለይም ይህን pandemic በሚመለከት የምናቀርበው ፕሮግራም በጣም በጣም እየወደዱት ነው የሄዱት። እንዲያውም town hall meeting አድርገናል። ከዚህ በፊት በእንግሊዝኛ፣ አሁን በፈረንሳይኛ፣ በሀውሳ፣ በስዋሂሊ ነው። ቀጥለን በአማርኛ እናደርጋለን። ሐኪሞች እንጋብዛለን። ከያሉበት አዲስ አበባ ሊቀመጥ ይችላሉ። ሌላው ባህር ዳር፣ ሌላው አምቦ ወይንም ነቀምቴ ሊሆን ይችላል ሐኪም። ከዚህ ደግሞ እንደዚሁ አድርገን አድማጮች ጥያቄ እያቀረቡ መልስ እንዲሰጡ፣ አንደኛ ይሄ pandemic ይሄ ቫይረስ ኮቪድ-19 ምንድን ነው እሱ የእሱ ምንነት መረዳት፣ ሁለተኛ ደግሞ ይሄ ቫይረስ እንዳይዝ ምንድን ነው እርምጃ መወሰድ ያለበት፣ ጥንቃቄው ምንድን ነው መደረግ ያለበት፣ ከያዘስ በኋላ ደግሞ ምን እርምጃ መወሰድ አለበት፣ ቤተሰብ በሽተኛ ምን ማድረግ አለበት፣ ቤተሰብ ምን አይነት ጥንቃቄ መውሰድ አለበት። ይህን የሚያስተምሩ ትምህርቶች እንዲያውም ከ3ና 4 ሳምንት በኋላ አዘጋጅተን ለአድማጭ እናቀርባለን። በአማርኛም I hope በአፋን ኦሮሞም በትግርኛም ብዬ ነው የማስበው። ስለዚህ እኔ አንዳንድ ጊዜ ችግር መከራ እና አበሳ ብልሃተኛ ያደርግሃል፣ አዲስ ዘዴ እንድፈጥር ያደርግሃል እና እሱን እየጠቀምን ይመስለኛል አሁን ያለ ነው። እኛ
እንግዲህ አቶ ንጉሴ ትዝታ፣ ከማሰናበቴ በፊት አሁን እንደ ሰው ልጠይቃችሁ፣ እንደ ጋዜጠኞች ሳይሆን ምንድን ነው እናንተ የምታስተላልፉት እንደ ሰው ስለ ኮቪድ-19 ስለ ኮሮና ቫይረስ ምን ታስባላችሁ? ምን መልእክት ታስተላልፋላችሁ?
እኔ አንደኛ ነገር ኮቪድ ቀደም ብሎም ጠቀስ አድርጌያለሁ መሰለኝ። እንዲህ አይነት ነገር ደግሞ እንዲህ አይነት ይሆናል እንዴ ነው እስካሁን ድረስ ያለው አእምሮዬ ላይ። እና በተለይ በዚህ ሀገር ላይ የደረሰው ነገር ከግምት በላይ ነው። አሁን እየተነጋገርን እስከ 42,000 ሰው ሞቷል። አሜሪካን ሀገር የተደራጀ የጤና ስርዓት ያለው እንደው ግንዛቤን ሰው እንዲኖረው ነው። የበቁ ሐኪሞች፣ በጣም የሰለጠኑ ሳይንቲስቶች፣ ብቃት ያላቸው እና ወደ 700,000 ሰው አሁን በዚህ በሽታ ታሟል። እና ሁል ጊዜ እኔን የሚዘገንነኝ ምንድን ነው፣ እነኚህ እንደዚህ ከሆኑ የኛ ሀገር አሁን ተራራቁ ይባላል አይደለም? በየዕለቱ ውጭ ወጥቶ ምግቡን ይዞ የሚመጣውን ሰው እንዴት ነው ተራራቅ፣ ከምን ግን ነው የሚራራቅ፣ ቁጭ በል ቤት ዋል የሚባለውን ለፍቶ አዳሪውን ኢትዮጵያ ውስጥ እሱን ነው የማስበው። ባተሌውን ልጆች ኖሯት በየዕለቱ እየወጣች ቅጠል ለቅማ ወይንም እንጀራ ጋግራ ልጆቿን የመመገብ ግዴታ ያለባት እና በጣም ከባድ ፈተና ዓለም ላይ ያመጣ ቫይረስ ነው ይሄ ቫይረስ። ነገር ግን ምንም ደግሞ ምርጫ የለንም። አሁን ለጊዜው ያለን እርግጥ ነው እጃችሁን ታጠቡ፣ እሱም ቅንጦት ይመስላል ውሃ ለሌለበት አገር። ነገር ግን በተቻለ መጠን የሰው ልጅ መረጃው ከደረሰው በራሱ ግንዛቤ በራሱ እውቀት መረጃውን በተቻለ መጠን አቻችሎ ስራ ላይ ያውለዋል። ስለዚህ መረጃው የኢትዮጵያ ሕዝብ ከሐኪሞች ከመንግስትም ደግሞ መመሪያ የሚሰጠውን መከተል፣ ሐኪሞች በተለይ የሚሰጡትን መረጃ ለመከላከል መከላከያ ብቻ ነው ያለን። እንኳን ለኛ ለበቁ ለሰለጠኑ ሀገር አላቸው ለሚባል ሀገርም መድኃኒት የለውም። ለምሳሌ አሁን እዚህ ሀገር በጣም የጠና የታመመ ሰው መተንፈስ ሲያቅተው ብቻ ነው ሆስፒታል የሚወሰደው። ይሄ የመተንፈሻ ማሽን እንዲገጠምላቸው እንጂ ቤት ሆናችሁ ታመሙ ነው የሚባለው። በጣም ከፍተኛ ፈተና የደቀነ ቫይረስ ነው። ዓለማችንን እንዳልነበረች ሆኖ ሊቀይር የሚችል ቫይረስ ነው። ነገር ግን ያለን ምርጫ ደግሞ መከላከል ብቻ ነው የሚል ነው የኔ። የመከላከል ዘዴዎችን አልደጋግምም፣ ይነገራል። በታዋቂ ግለሰቦች ኢትዮጵያ ውስጥ በአርቲስቶች ይዘፈናል። ከቤት ቤትም በጥሩምባ በቀበሌ እንደሚነገር እንሰማለን። ነገር ግን ብዙ ለውጥ አልታየም የሚሉ ዜጎች አሉ። ለውጥ ይምጣ፣ በሀገር ውስጥ ለመከላከል እንሞክር የሚለው ነው የኔ መልእክት።
እስቲ ወደ አቶ ንጉሴ ደግሞ
እንደ ሰው ያልከው እኔ በህይወቴ በራሴ ህይወት ማለት ከነ ቤተሰቤ 24 ሰዓት ሙሉ 7 ቀን በሳምንት ከቤት ሳልወጣ ምናልባት አየር ለመቀበል እና ትንሽ walk አድርጌ አንድ ሰዓት ያህል ንፋስ ተቀብዬ ከመምጣት በስተቀር እንዲህ house arrest ስለሆነ ቤት ውስጥ ታስሮ መቀመጥ በህይወቴ አሳልፌ ማለት ነው። ስለዚህ አዲስ ዘዴ ነው፣ አዲስ የኑሮ ዘይቤ ነው። ግን ደግሞ ያ ስልህ ደግሞ በዚህ አላማርም እኔ። ምክንያቱም በዚህ ታመው መከራቸውን የሚያዩ ሰዎች በየቤቱ በየሆስፒታሉ። በዛ አንጻር እኔ ተመስገን ማለት አለብኝ ከነ ቤተሰቤ። በዚህ ታመው ህይወታቸውን ያጡ በሺ የሚቆጠሩ፣ በዚህ ሀገር እንኳን ከ100 በላይ ኢትዮጵያውያን አልፈዋል ነው የሚባለው። ከሌሎ ከሌሎ ብለን ባናቅም ሰዎቹን አልፈዋል ነው የሚባለው እና በጣም ከባድ አደጋ ነው። ከዛ በተረፈ ደግሞ ትዝታ እንዳለችው ነው። አሁን በተለይም ኢትዮጵያን በመሰለ ሀገር፣ ናይጄሪያ፣ South Africa ነው ከአፍሪካ በጣም የተመታው። በእነዚህ ሀገሮች የሕክምና እርዳታውም እንዲህ በጣም ጠንካራ ባልሆነበት፣ infrastructure ኡ በጣም ጠንካራ ባልሆነበት ሀገር ደግሞ አንድ ቤተሰብ ውስጥ 7 10 ሰው ተጠራቅሞ መተኛት የሚገደድበት ሀገር፣ ቤት የለሹ 10 25 ሆኖ ተቃቅፎ የሚተኛበት ሀገር፣ ይሄ ተራርቀህ አትገናኝ፣ አትጨባበጥ እንኳን እሺ፣ አትሳሳም፣ አትቃቃፍ፣ እሱም ማስቀረት ይቻል ይሆናል። ግን አንድ ላይ አትሁን ማለት በጣም ከባድ ነው የሚሆነው እና ያ ሁሉ ጣጣና መዓት ነው በራሳችን ላይ የወረደው። በኢትዮጵያ ላይ መጣ ብቻ ሳይሆን በመላው ዓለም ላይ መጣ። እኔ ልጅ ሆኜ የማስታውሰው ከአባቴ ከአያቴ ስለ ህዳር በሽታ ይወራ ነበር። ምን እንደሆነም አላውቅም። በጣም ብዙ ሰው ፈጅቶ ያለፈ በሽታ ነው። እንደ ተስቦ ይመስለኛል፣ ወረርሽኝ ነው እየተባለ ነበር የሚወራው። ይህም የዛ መልክ ያለው ነው የሚመስለው። ከተነፈሰብህ ይሄ ቫይረስ በጣም አደገኛ ነው፣ አድንም ነው የሚባለው። እግዚአብሔር ይማራቸው እና ሕክምና በጊዜ አግኝተው ካልተሻላቸው በስተቀር። ስለዚህ ይህን ዕዳ ለመቋቋም as a media እኛ ብዙ መስራት አለብን ብዬ ነው የማስበው። እየሰራንም ነው፣ ወደፊትም ብዙ ነው የምንሰራው። በተረፈ ደግሞ ቅድም ትዝታ ያለችው ነች፣ social media የማይረጨው ነገር የለም። ይህን በጥብጠህ ሎሚ አድርገህ ነጭ ሽንኩርት አድርገህ ብትጠጣ ትድናለህ። ስድስት ቃሪያ ዝም ብለህ ቀጥቅጠህ ብትውጥ ትድናለህ። እንዲህ አይነት ወሬ ወይንም ጥቁሮችን አይዝም ይሄ በሽታ፣ ይህን ሁሉ መቆም አለበት። ስለዚህ ሙያተኞቹ የሚሉትን፣ ስለዚህ ቫይረስ ያጠኑ ሐኪሞች አሉ፣ የጤና ባለሙያዎች አሉ። እነሱ የሚሉትን መስማት፣ መንግስት የሚለውን መስማት፣ ከዚህ ደግሞ የሰጡን ምክሮች መከታተል በጣም አስፈላጊ ነው። ቀደም ብዬ ነግሬ ልነግርህ ሞክሬያለሁ ሰለሞን። ይሄ በመንግስት በሚወሰድ እርምጃ ብቻ፣ ሐኪም ቤት ውስጥ ያሉ የጤና ባለሙያዎች ሐኪሞች በሚወስዱት እርምጃ ብቻ ሳይሆን መላው ህዝብ ሴት ሳይል ወንድ ሳይል ወጣት ሳይል ሽማግሌ ሳይል ኦሮሞ ሳይል አማራ ሳይል ክርስቲያን ሳይል ጉራጌ ሳይል እስላም ሳይል ሁሉም መተባበር ያለበት ይመስለኛል። ከዚህ ጣጣ ውስጥ በጋራ አሸንፈን ስንወጣ አንዳንድ ጊዜ ደግሞ ይመስለኛል እንዲህ አይነት መከራ ስናልፍ የሚከተለው ጥሩ ነገር ይሆናል ብዬ አስባለሁ። ከዚህ መከራ ብዙ ነገር ተምረን ወደፊት የተሻለ ሁኔታ ይፈጥራል የሚል እምነት ነው ያለኝ። በዚህ አንጻር ነው እና የ Horn of Africa Service I think ጥሩ ፕሮግራም ይኖረዋል ወደፊት። ይህም ከዚህ ላይ ያተኮረ town hall meeting ይኖረናል። Virtual town hall ነው። በሐኪሞቹ ስቱዲዮአችን ያመጡም ካሉበት ነው የምናመጣቸው በ Skype። ሰዎች እንዲጠይቁ በቪዲዮ እናደርጋለን። ከመላው ኢትዮጵያ ጥያቄ ሊያቀርቡ ይችላል። ሰበስባለን ከኤርትራም ጭምር እንደዛ ጥያቄዎች እንዲመለሱና ትምህርትና እውቀት የምታገኙበት መንገድ፣ ይህንን ወረርሽኝ ይህንን ክፉ ጠላት ልንቋቋምና ልናሸንፍ የምንችልበትን መንገድ ዘዴ ይሰጧቸዋልና ፕሮግራሙ ይህንን በተከታታይ ደጋግሞ ያቀርብላቸዋል። ወደፊት እንድታውቁ እፈልጋለሁ። በተረፈ አመሰግናለሁ።
ትዝታ በላቸው የአፍሪካ ቀንድ managing editor፣ እንዲሁም ንጉሴ መንገሻ።
ባለፉት 24 ሰዓታት ውስጥ በተደረገው 912 የላቦራቶሪ ምርመራ ሁለት ሰዎች በኢትዮጵያ የኮሮና ቫይረስ የተገኘባቸው ሰዎች ቁጥር 133 ደርሷል። ቫይረሱ የተገኘባቸው ግለሰቦች ወንዶች ሲሆኑ አንደኛው ከኬንያ ተመልሶ በሞያሌ አስገዳጅ ለይቶ ማቆያ ውስጥ ያለ የ25 ዓመት ዕድሜ ወጣት ሲሆን ሁለተኛው ደግሞ ከፑንትላንድ ተመልሶ በጅግጅጋ አስገዳጅ ለይቶ ማቆያ ውስጥ ያለ የ20 ዓመት ዕድሜ ወጣት መሆኑን የኢትዮጵያ የጤና ሚኒስቴር በዛሬው ዕለት በፌስቡኩ ባወጣው መግለጫ አስታውቋል። በሞያሌ ከተማ በቅርቡ ከጎረቤት ሀገር ኬንያ በተመለሰ ኢትዮጵያዊ ላይ የኮሮና ቫይረስ መገኘቱን የወረዳው የጤና ቢሮ አስታወቀ። የ25 ዓመት ዕድሜ ወጣት በኮሮና ቫይረስ መያዙ የተረጋገጠው በማቆያ ጣቢያ ውስጥ ነው ሲሉ የሞያሌ ቢሮ ባልደረባ ገርብቼ ዱባ ለአሜሪካ ድምፅ ተናግረዋል። ገልሞ ዳዊት የላከው ዘገባ ዝርዝሩን ይዟል።
የሞያሌ ወረዳ ጤና ቢሮ በለይቶ ማቆያ ካሉ ከ160 በላይ ከሚሆኑ ሰዎች አንዱ በኮቪድ-19 መያዙን አረጋግጠዋል። የቢሮ ባልደረባ አቶ ገርብቸ ዱባ ለአሜሪካ ድምፅ እንደገለጹት በቫይረሱ መጠቃቱ የተረጋገጠው ኢትዮጵያዊ በቅርቡ ከኬንያ ወደ ኢትዮጵያ የተመለሰ የ25 ዓመት ወጣት ነው ብለዋል።
Namni kun Keeniyaa gad deebi'e nama.
ይህ ወጣት ወደ ሀገር እንደተመለሰ በለይቶ ማቆያ ውስጥ ነው የነበረው። የደም ናሙናው ተወስዶ ሲመረመር ኮቪድ-19 positive መሆኑ ተረጋግጠዋል ብለዋል ሲናገሩ።
Gaaf qoratamu inni positive ta'ee argame.
አቶ ገርብቻ በኮቪድ-19 መያዙ የተረጋገጠው ሰው ከሳምንት በፊት ከሌሎች ሰዎች ጋር መምጣቱን አክለው ገልጸው ቫይረሱ ግን በሱ ብቻ ላይ እንደተገኘ ተናግረዋል። ሞያሌ ጤና ቢሮ የኦሮሚያ ክልላዊ መንግስት በሞያሌ የኮቪድ-19 ላቦራቶሪ እንዲያቋቁም ጠይቆ መልስ በመጠባበቅ ላይ መሆኑንም አክለው ገልጸዋል። የቦረና ዞን ጤና መምሪያ ኃላፊ አቶ ሮባ ዴንጌ ስለ ጉዳዩ ተጠይቀው የኦሮሚያ ጤና ቢሮ በያበለው ከተማ የኮሮና ቫይረስ ምርመራ ለማድረግ ለሚያስችል ላቦራቶሪ ተፈላጊ እቃዎችን እያሟላለት ነው፣ በቅርቡ ስራ ይጀምራል ብለዋል። ለአሜሪካ ድምጽ ገልሞ ዳዊት ከናይሮቢ።
ሱዳን የሴቶች ግርዘት ወንጀል እንዲሆን ማድረጓ ለሴቶች መብት የሚታገሉትን አክቲቪስቶች ማስደሰቱ ተዘግቧል። የጤና ችግር ያስከትላል የሚባለውን ግርዛት የማስቀረቱ ሕግ ታሪካዊ እርምጃ ተደርጎ ታይቷል። ግርዛት ሲፈጽም የተገኘ ማንኛውም ሰው በ3 ዓመታት እስራትና በገንዘብ ይቀጣል የሚለውን አዲስ ሕግ የሱዳን የጥምረት መንግስት ባለፈው ሳምንት አጽድቆታል። ለሴቶች መብት የቆሙ ቡድኖች አዲሱን ሕግ በደስታ ተቀብለውታል። ነገር ግን ግርዛት ማስቀረትን በሚመለከት የአንዳንድ ሱዳናውያንን አመለካከት ለመለወጥ ከባድ ይሆናል ብለዋል። ግርዛት ሴት ልጆች እንዲዳሩ ያስፈልጋል የሚል ባህላዊ እምነት እንዳለ ተገልጿል። ደቡብ ሱዳን ውስጥ የኮሮና ቫይረስን መስፋፋት ለመቆጣጠር አፋጣኝ እርምጃ ካልተወሰደ በስተቀር ኮቪድ-19 በህዝቡ ውስጥ ስር ሊሰድና በመላ ሀገሪቱ በሚሊዮኖች ላይ የከፋና አውዳሚ መዛመት ሊያስከትል ይችላል ሲል የተባበሩት መንግስታት ድርጅት የስደተኞች ጉዳይ ከፍተኛ ኮሚሽነር አስጠነቀቀ። ሊዛ ሽላይን የኮሚሽነሩ ዋና መስሪያ ቤት ከሚገኝበት ጀኔቫ የላከችውን ዘገባ ሰለሞን አባተ ያቀርበዋል።
ደቡብ ሱዳን ሕዝብ ለአዲሱ ኮሮና ቫይረስ አብዝቶ የተጋለጠ መሆኑን፣ መከላከልም የማይችል የመሆን ስጋት በርትቶ ማንዣበቡን የተባበሩት መንግስታት የስደተኞች ጉዳዮች ከፍተኛ ኮሚሽነር UNHCR ቢያስታውቅም ለጊዜው በሀገሪቱ ውስጥ የተረጋገጠው የተጋላጮች ቁጥር 35 ነው እስከ ትናንት ሐሙስ። ቫይረሱ እንዲዛመት እድል ከተሰጠው ግን በአጭር ጊዜ ውስጥ ወደ ከፋ ሰብአዊ አደጋነት ሊቀየር እንደሚችል የኮሚሽነሩ ቃል አቀባይ ባባር ባሎች ለቪኦኤ ተናግረዋል።
The threat of COVID, the pandemic, this could have deadly consequences.
የኮቪድ-19 ወረርሽኝ ስጋት እንዲሁም የጤና መዋቅሮቿ በጣም ደካማ በሆኑባትና 1,700,000 ሰው በተፈናቀለባት ደቡብ ሱዳን አጥፊ መዘዝ ይኖረዋል ብለዋል ባሎች። በዚያ ላይ በየጥጋጥጉ ያሉት ጠቦችና መታኮስ የዛሬ የደቡብ ሱዳን ብርቱ ጠላት ናቸው። እንዲህ አይነቱን ጥቁር ደመና ከደቡብ ሱዳን ሕዝብ ላይ ለመግፈፍ የዓለም ማህበረሰብ ሙሉ ቀልቡን ሰጥቶ ሊረባረብ እንደሚገባ ባባር ባሎች አሳስበዋል። በጦርነቶችና በግጭቶቹ ምክንያት የጤና ተቋማትና አገልግሎቶች ፈራርሰዋል። ከየኑሯቸው የተፈናቀሉ ሰዎች ዛሬ እየኖሩ ያሉት እጅግ በተፋፈገ ሁኔታ ነው። የጽዳቱ ነገር በጣም የተበላሸ ነው። ንጹህ ውሃ፣ የረባ የንጽህና መጠበቂያ የለም። እርምጃ ሊወሰድ ዝግጅት ሊጠናከር የሚገባው የኮቪድ-19 መጠን ባልገነነበት በዚህ ጊዜ ነው ብለዋል ቃል አቀባዩ።
This is the time that we want to use.
የደቡብ ሱዳን መንግስት ኮሮና ቫይረስን ለመከላከልና ለመቆጣጠር የሚደረገውን እንቅስቃሴ የሚመራ ግብረ ኃይል በከፍተኛ ደረጃ አቋቁሟል። UNHCR ከባለስልጣናቱ ጋር እየሰራ መሆኑን አስታውቋል። ለአጣዳፊ ሕክምናና እንክብካቤ የሚረዱ አምስት ማዕከላትን መክፈቱን ገልጿል። በመጪዎቹ ሰሞናት ደግሞ ተጨማሪ አምስት ይከፍታል። ይህ ሁሉ ውድ ነው። 179 ሚሊዮን ዶላር ያስፈልገዋል። ከፍተኛ ኮሚሽነሩ እስካሁን ከለጋሾች ያገኘው 11 ከመቶውን ብቻ ነው። ከመፈጠሯ በፊትና ከውልደቷም ወዲህ በሰላም ለማደር ያልታደለችው ደቡብ ሱዳን በግጭቶች፣ በጎርፎች፣ በአንበጣ መንጋ፣ በበሽታዎች፣ በሌሎችም የተፈጥሮም የሰውም ችግሮች እየተዋከበች ትገኛለች። ጦሷ ለጎረቤቶቿ ሁሉ ሲተርፍ ኖሯል። አሁንስ ቢሆን በብዙዎች ዘንድ ጥያቄ እያስነሳ ነው።
አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ሬዲዮ ጣቢያ ነው። የተባበሩት መንግስታት ድርጅት ዋና ጸሐፊ ከብሪታንያ የዜና ስርጭት ኮርፖሬሽን ቢቢሲ ጋር ባደረጉት ቃለ መጠይቅ የዓለም መሪዎች ኮቪድ-19ን ለመታገል በተባበረ መልክ ለመስራት አለመቻላቸው ትራጀዲ ነው ማለት ያሳዝናል ብለዋል። እያንዳንዳቸው ሀገሮች የየራሳቸው አሰራርን፣ ፖሊሲንና ስትራቴጂን ብቻ በመጠቀማቸው ለቫይረሱ መዛመት አመችቷል ሲሉ አንቶኒዮ ጉተሬሽ ነቅፈዋል። ኮሮና ቫይረስን በመታገል በኩል አመራር እንደሌለን ግልጽ ነው በማለትም ዋናው ጸሐፊ አስገንዝበዋል። ቁልፍ የሆኑ ሀገሮች ተባብረው ቫይረሱን ለመታገል የጋራ ስትራቴጂ እንዲያወጡና መላ የዓለም አቀፍ ማህበረሰብን እንዲያስተባብሩ ጉተሬሽ ጥሪ አቅርበዋል።
ቫይረሱ በሚያሳድረው ጉዳት ምክንያት ከዓለም ወደ 5 ሚሊዮን የሚሆነው ሕዝብ በያዝነው ወር ማብቂያ ላይ ወደ ድህነት ኑሮ ለመግባት ይገደዳል ይላል የተባበሩት መንግስታት ድርጅት ግምገማ። የቫይረሱን ጉዳይ የሚከታተለው የጆንስ ሆፕኪንስ ዩኒቨርሲቲ ዛሬ ማለዳ ላይ ባወጣው አሃዝ መሰረት ዩናይትድ ስቴትስ በቫይረሱ በሽተኞችና በሙታኑ ብዛት ከዓለም ቀዳሚ ቦታ ይዛለች። በሀገሪቱ ከ1 ሚሊዮን በላይ የኮቪድ-19 በሽተኞች እንዳሉ፣ ከ63 ሺህ በላይ እንደሞቱ የጆንስ ሆፕኪንስ ዩኒቨርሲቲ አሃዝ አመልክቷል።
ይህ ከአሜሪካ ድምጽ ራዲዮ ጣቢያ በአጭር ሞገድ በ22 ሜትር ባንድ በ13765 ኪሎ ሄርዝ፣ በ25 ሜትር ባንድ በ1240 ኪሎ ሄርዝ፣ በ31 ሜትር ባንድ በ9485 ኪሎ ሄርዝ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁ የአርብ ሚያዝያ 23 2012 ዓ.ም ምሽት ፕሮግራም ነው። በፌስቡክ @VOAAmharic እንዲሁም በአሃዱ ራዲዮ 94.3 ላይ ስርጭታችንን በቀጥታ ማዳመጥ ይቻላል። አድማጮች፣ የኮሮና ቫይረስ ስርጭትን ለመግታት የተላለፈውን አካላዊ የመራራቅ ውሳኔ ተግባራዊ ለማድረግ የአሜሪካ ድምጽ ሰራተኞች በሙሉ በየቤታችን እንገኛለን። የምትከታተሉትን የዕለቱን ፕሮግራማችንንም የምናስደምጣችሁ ከየቤታችን ሆነን ነው። አሁን የዕለቱ አበይት የኢትዮጵያና የዓለም አቀፍ ዜናዎች ወደሚተነተኑበት ወደ መጽሔቱ ክፍለ ጊዜ እንሻገራለን። በቅድሚያ የዕለቱን አብይ ርዕስ እናስደምጣችሁ። ከኮቪድ-19 ጋር በተያያዘ የሰራተኞችን ደህንነት ለመጠበቅ የኮቪድ-19 የስራ ቦታ ምላሽ የሶስትዮሽ ፕሮቶኮል የተባለ አሰራር ተግባራዊ የተደረገ መሆኑን የኢትዮጵያ ሰራተኛና ማህበራዊ ጉዳይ ሚኒስቴር አስታወቀ። ሚኒስትሯ ዶክተር ኤርጎጌ ተስፋዬ ከአሜሪካ ድምጽ ጋር ባደረጉት ቃለ ምልልስ የዜጎችን የስራ ዋስትና ለማስጠበቅ በዚህ አስከፊ ጊዜ ከስራ እንዳይሰናበቱ የሚያግዝ እንቅስቃሴ እየተደረገ መሆኑንም አብራርተዋል። ሊባኖስን ጨምሮ በተለያዩ የመካከለኛው ምስራቅ አገሮች አጣብቂኝ ውስጥ የሚገኙ የኢትዮጵያ ዜጎች ባሉበት ሆነው እንዲታገዙ ለማድረግ የሚካሄደው ዝግጅት እየተጠናቀቀ መሆኑንም ሚኒስትሯ ጨምረው አስረድተዋል። በዓለም ለ131ኛ ጊዜ በኢትዮጵያ ደግሞ ለ45ኛ ጊዜ የሚከበረውን ዓለም አቀፍ የሰራተኞች ቀንን ምክንያት በማድረግ ሚኒስትሯን ያነጋገራቸው ዘጋቢያችን እስክንድር ፍሬው ነው። ወደ ቃለ ምልልሱ።
በጣም አመሰግናለሁ ስለ ጊዜዎት ዶክተር ኤርጎጌ ተስፋዬ የኢትዮጵያ የሰራተኛና ማህበራዊ ጉዳይ ሚኒስትር። እንግዲህ ዛሬ የዓለም አቀፍ የሰራተኞች ቀን ነው። እርስዎም ዕለቱን አስመልክተው ባስተላለፉት መልእክት በተለይ ያተኮሩት ከኮቪድ-19 ጋር በተያያዘ ስላለ የሰራተኞች ደህንነት ጉዳይ ነው። ምን አይነት እርምጃዎች እየተወሰዱ ነው? ከዛ አንጻር ዶክተር ኤርጎጌ ለምሳሌ የሶስትዮሽ ፕሮቶኮል የሚባል ማውጣታችሁን ገልጸዋል በመልእክቶት ላይ፣ የሰራተኞች የስራ ቦታ ምላሽ የሶስትዮሽ ፕሮቶኮል የሚል ከሱ ጀምሩልኝ ጠቅለል ካለ።
እሺ፣ አመሰግናለሁ እስክንድር። በቅድሚያ ሁሉንም የኢትዮጵያ ሰራተኞች እንኳን ለዓለም አቀፍ የሰራተኞች ቀን በሰላም አደረሳችሁ አደረሰን ማለት እፈልጋለሁ። ይህንንም ፈተና ለመወጣት እንዲቻል ቅድም እንደገለጽከው የሶስትዮሽ የስራ ቦታ ምላሽ ፕሮቶኮል ተዘጋጅቷል። ከዚህ ፕሮቶኮል ጋር ተያይዞ ያሉ ሁለት መሰረታዊ ጉዳዮች አሉ። አንደኛው በስራ ቦታ ላይ የኮቪድ ወረርሽኝን ከመከላከል አንጻር ከአሰሪው ምን ይጠበቃል፣ ከሰራተኛውስ ምን ይጠበቃል የሚል በዝርዝር የተቀመጠ አለ። እንደ መንግስትም የምንሰጠው ምላሽ ጨምሮ። ሁለተኛው ዋነኛው መሰረታዊ ጉዳይ ደግሞ የስራን ቦታ አስተዳደርን በተመለከተ በእንዴት መልኩ መኬድ አለበት ተብሎ በተለይ እንደሚታወቀው በአሰሪና ሰራተኛው አዋጅ ላይ የተቀመጠ ስራ አስተዳደር አለ፣ ህግ አለ። ከዛ በላይ ደግሞ ከፍ ብሎ ማህበራዊ ኃላፊነትን በመወጣት ረገድ አሰሪውም ሰራተኛውም ምን ሊያደርግ ይገባል የሚሉ ዝርዝር ነጥቦችን የያዘ የስራ ቦታ ምላሽ ፕሮቶኮል ነው የወጣው። ይህ ፕሮቶኮል እንደሚታወቀው በአስቸኳይ ጊዜ አዋጁም ላይ በተደነገገው መሰረት በዚህ የቀውስ ወቅት አሰሪውም ሰራተኛውም ተደጋግፎ ከመንግስት ጋር አንድ ላይ ሆኖ ስራውንም ሰራተኛውንም ማሻገር እንዲችል እና ይህንን ጊዜ አልፈን የሚመጣውን ብሩህ ጊዜ ደግሞ ለማየት ከዚሁ ትብብርና መደጋገፍ እንደሚያስፈልግ የተቀመጠበት።
ለበሽታው ከመጋለጥ በተጨማሪ ተጋላጭ እንዳይሆኑ ጥንቃቄ ከማድረግ በተጨማሪ ሰራተኞችን የስራ ዋስትናቸውን የኢኮኖሚ ዋስትናቸውን ማረጋገጥም ከግምት ሊገባ እንደሚገባው ይታወቃል። ከዚህ አንጻር ደግሞ የተለያዩ ችግሮች እየገጠሙ እንደሆነ ይገለጻል። ለምሳሌ በአገልግሎት ሰጪው ዘርፍ ተሰማርተው ያሉ ሰራተኞች ከስራ ባይሰናበቱም ግን ቤት ለመዋል መገደዳቸው፣ ለምሳሌ ሆቴሎች በመዘጋታቸው በመቆማቸው የሚፈጠሩ ችግሮች አሉ። ለምሳሌ ማህበር የአዲስ አበባ ሆቴሎች ማህበር ባስጠናው ጥናት በስሩ ካሉት 130 ሆቴሎች 88% ያህሉ ሙሉ በሙሉ አሊያም በከፊል ሊዘጉ እንደሚችሉ ጠቁሟል። እና እነዚህ አይነት ሰራተኞችን በምን መልኩ ነው የምትደርሷቸው? ምን አይነት የመፍትሄ አቅጣጫስ ነው በመንግስት በኩል የተቀመጠው?
እንግዲህ ቅድም እንዳልኩት ፕሮቶኮል ውስጥ አንድም የአሰሪና ሰራተኛን የስራን አስተዳደር በተመለከተ የተቀመጠው፣ እንደሚታወቀው ይህ ወረርሽኝ በስራው ዓለም ላይ ከባድ ተጽዕኖ ያስከትላል። በተለይ ደግሞ በተወሰኑ ሴክተሮች ላይ አሁን አንተ እንደገለጽከው በ hotel and tourism፣ ከዛ በተጨማሪ በአበባ እርሻ ላይ እንደዚሁም ደግሞ በጨርቃጨርቅ ኢንዱስትሪዎች ላይ ከፍተኛ ኪሳራን እያስከተለ ነው ያለው። ይህንን እንግዲህ እንደ መንግስት አሰሪውንም ለመደገፍ ስራውንም ለማቆየት የሰራተኛውንም የስራ ዋስትና ለማስጠበቅ የተወሰዱ ሰፋፊ እርምጃዎች አሉ። በተለይ ለአሰሪው የብድር አቅርቦትን በተመለከተ tax exempt ማድረግን እንደዚሁም ደግሞ የወለድ እፎይታን በመስጠት ስራውን ማቆየት እንዲቻልና አሰሪውም ሰራተኛውን ደግፎ በፕሮቶኮሉም እንደተቀመጠው የተለያዩ ደረጃዎችን ጠብቆ የአመት ፈቃድ ከመስጠት ጀምሮ እስከ negotiate በማድረግ በመወያየት የ social dialogue ን በማስቀደም ደሞዝ እና ጥቅማ ጥቅሞችን መቀነስ፣ የከፋ ከሆነም ደግሞ በስተመጨረሻው ፕሮቶኮሉም ላይ እንደተቀመጠ ጥናት ተደርጎበት በተለይ አዋጁ ላይ ደንቡም ላይ በትክክል ተቀምጧል። ከኛ ሚኒስቴር መስሪያ ቤት ጋር በመመካከር እንደዚሁም የአሰሪውና የሰራተኛው ኮንፌዴሬሽኖችንም በማማከር ሊወሰኑ የሚገቡ እርምጃዎች ሊኖሩ እንደሚችሉ ተቀምጧል። አሁን በፕሮቶኮሉ ላይ የመጨረሻ resolution ሊሆን ይችላል ወይም መፍትሄ ሊሆን ይችላል ተብሎ የተቀመጠው ብድር በመስጠት ለሰራተኛው በጣም ሴክተሩ የተጎዳና survive ማድረግ የሚያቅተው ወይም ደግሞ መቆየት ስራውን ማቆየት የሚያቅተው ከሆነ ለሰራተኛው ብድር በመስጠት እንደዚሁም ስራው በሚጀመርበት ወቅት ሰራተኛው ወደ ስራው እንደሚመለስ መተማመኛ ደብዳቤ በመስጠት ይህንንም ከሰራተኛና ማህበራዊ ጉዳይ ሚኒስቴር ጋር በመነጋገር በመመካከር ሊፈጸም እንደሚገባ አስቀምጧል። ከዚህ ውጪ እንደሚታወቀው total lockdown አይደለም ኢትዮጵያ ውስጥ ያለው፣ ስራዎች እየተሰሩ ስለሆነ የሰራተኛን በፈረቃ ማሰራት፣ ቅድም እንደገለጽኩትም የአመት ረፍታቸውን የዚህን አመት በተጨማሪም ቀጣይ ያለውንም አመት ረፍት እንዲወስዱ በማድረግ እያንዳንዱ ደረጃ በደረጃ ይህ ሊፈጸም እንደሚገባ ተቀምጧል። ነገር ግን ይህ ሲባል ቅድም እንደጠቀስኩት የሆቴል ኢንዱስትሪ ወይም ሌሎች ሴክተሮች የተጎዱት ሴክተሮችን የሚመለከት ነው። ከዛ ውጭ ግን ምንም እንኳን የኮቪድ-19 ወረርሽኝ መጥፎ ሁኔታዎችን በስራ ላይ የፈጠረ ቢሆንም ለአንዳንድ ሴክተሮች ደግሞ የተሻለ እድልም ፈጥሯል። ይህንንም አይተናል። እነዚህም ጭምር ናቸው እንግዲህ ሰራተኛን ለመቀነስ የሚጠይቁት። ስለዚህ አሳውቆ ተፈትሾ የሚደረግ እርምጃዎች ሊሆኑ ይገባል።
እስክንድር ፍሬው ከኢትዮጵያ ሰራተኛና ማህበራዊ ጉዳይ ሚኒስቴር ሚኒስትር ዶክተር ኤርጎጌ ተስፋዬ ጋር ያደረገው ቃለ ምልልስ አላበቃም። ክፍል ሁለቱን በሁለተኛው አጋማሽ ይዘንላችሁ እንመለሳለን። ከአሜሪካ ድምጽ መጽሔት ነው እያዳመጣችሁ ያላችሁት። የሰማችሁት የዕለቱን አብይ ርዕስ ዘገባ ነበር። የትንታኔው መጽሔት ይቀጥላል። በሶማሌ ክልል ዛሬም በኮሮና ቫይረስ የተያዙ ሰዎች ተገኝተዋል። እስካሁን በክልሉ ቫይረሱ የተገኘባቸው 6 ሰዎች ሁሉም የውጭ ጉዞ ታሪክ የነበራቸውና በለይቶ ማቆያ ውስጥ ያሉ ናቸው። ይሁንና በለይቶ ማቆያ ሳይገቡ የድንበር ጥበቃውን አልፈው ከህብረተሰቡ ጋር የተቀላቀሉ አሉ ሲሉ ነዋሪዎች ስጋታቸውን ለቪኦኤ አጋርተዋል። የክልሉ መንግስት በበኩሉ ከፌዴራል መንግስት ጋር በመተባበር አስፈላጊውን ጥበቃ እያደረገ መሆኑን ገልጾ ይሁንና ከድንበር ስፋቱ አንጻር ክፍተቶች ሊኖሩ ይችላሉ ብሏል። አዲስ ቸኮል ተጨማሪ ዘገባ አለው።
ዛሬ ከሰዓት በኋላ የጤና ሚኒስቴር በፌስቡክ ገጹ እንዳስታወቀው አንድ ከፑንትላንድ የመጣና በጅጅጋ ለይቶ ማቆያ ያለ እንዲሁም ሌላ ከኬንያ የመጣና በሞያሌ ለይቶ ማቆያ ያለ ሰው የኮሮና ቫይረስ ተገኝቶባቸዋል። የሶማሌ ክልል ከፑንትላንድ መጥተው በለይቶ ማቆያ ያሉ ዜጎች ምርመራ ውጤት ኮሮና ቫይረስ ያለባቸው መሆኑ ሲረጋገጥ የዛሬው ለሶስተኛ ጊዜ መሆኑ ነው።
በአጠቃላይ ቫይረሱ የተገኘባቸው የክልሉ ነዋሪዎች ቁጥርም 6 ደርሷል። አሁን 1500 ገደማ የሚሆኑ ከጎረቤት ሀገራት የመጡ ዜጎች በክልሉ የተለያዩ ለይቶ ማቆያዎች ውስጥ እንደሚገኙ የክልሉ ጤና ቢሮ ኃላፊ ዶክተር ዩሱፍ መሀመድ ይናገራሉ። እነኚህ በለይቶ ማቆያ ያሉ ዜጎች የ14 ቀን ቆይታቸውን ሲያጠናቅቁ አስፈላጊው የጤና ምርመራ እንደሚደረግላቸው ዶክተር ዩሱፍ ይገልጻሉ። በአሁኑ ሰዓት የፌዴራል የጸጥታ ኃይሎች ከክልሉ ጋር በመተባበር በአስቸኳይ ጊዜ አዋጁ ከተፈቀደው ወጪና ገቢ ንግድ በስተቀር ምንም አይነት ድንበር ዘለል የሰዎች እንቅስቃሴ እንዳይኖር ጥበቃ እየተደረገ መሆኑን ኃላፊው ይናገራሉ። ይሁንና ከሶማሊያ፣ ጅቡቲና ኬንያ ጋር ሰፊ ድንበር የሚጋራው የሶማሌ ክልል ዋና ዋና የመግቢያና መውጫ መስመሮችን ካልሆነ ሌሎች መግቢያዎችን ሊቆጣጠር ስለመቻሉ ኃላፊውም የክልሉ ነዋሪዎችም ጥርጣሬ አላቸው። የክልሉ ነዋሪዎች ድንበር አልፈው ወደ ክልሉ የሚገቡ ሰዎች ሲያጋጥሟቸው ወይም ሌሎች ከኮሮና ቫይረስ ጋር የተያያዙ ጥያቄዎች ወይም ጥቆማዎች ሲኖራቸው የሚያሳውቁበት ነጻ የስልክ መስመርን ተጠቅመው መረጃ እየሰጡ ናቸው። ሆኖም በምናቀርበው ጥቆማ ላይ ተመስርቶ አፋጣኝ እርምጃ እየተወሰደ አይደለም ሲሉ የክልሉ ነዋሪዎች ለቪኦኤ አስታውቀዋል።
የጅጅጋ ከተማ ነዋሪ ነኝ፣ 06 ቀበሌ እና ሰፈራችን ፓራዳይስ ትምህርት ቤት አካባቢ ነው። እና እኛ ጥቆማ እንትን ብለን ሰዎቹ ከፑንትላንድ ነው የመጡት።
እሺ፣
ከፑንትላንድ የገቡ ሰዎች ናቸው ደግሞ እዚህ ጅጅጋ ላይ የተገኘባቸው በሽታው ማለት ነው። እና ያንን information ስለምናውቅ እነኝም ሰዎች ከዛ ሲመጡ እነዚህ ሰዎች እንዴት ገቡ፣ quarantine ሳይገቡ እንዴት ቀጥታ ገቡ ብለን ተጠራጠርና ደወልን። የፖሊስ አካልና አምቡላንስ መጣ። እነኛ መጥተው ይወስዷቸዋል ብለን ስንጠብቅ ገብቶ አናገሯቸውና እንቆያለን እዚህ እኛ ማቆያ በቤታችን እናደርጋለን አሉ። እንደዛም እንዴት ይሆናል? አንድ class ውስጥ 12 ቤተሰብ ቁጭ ብሎ ሽንት ቤቱ አንድ አባ ሰዎቹ 12 አንድ class የሚቀመጡት እንደዚህ አይነት quarantine አለ። እንደገና ውጭ እየወጡ ልጆቻቸው ከሰው ጋር ወጥተው እየተገናኙ ነው ያሉት። ስለዚህ በጣም ውስጣችን ፈራና ስጋት ኖረብንና መጥተው እነሱ ያናገሯቸው ሰዎችም ዝም ብለው ጥለውን እኛንም ሳያናግሩ እንደገና ደውለን ስናናግራቸው አይ 13 ሰው በህገ ወጥ መንገድ የገቡ አሉ አለ። 13 ሰው ገብቶ 13 የሚባል ቀበሌ እነሱ ጋር ሄደዋል ያመጡ ሌሎች የተጠረጠሩ። ስለዚህ እነዚህን መዝግበናል ተመልሰን እንወስዳለን ሲሉ ቁጭ ብለን ጠበቅናቸው። እኛ ግን ሊመጡ አልቻሉም። አሁንም ድጋሚ እዛው ቁጭ ብለን እየጠበቅናቸው እነሱ ሳይመጡ ሰዎቹ አደሩ።
የውጭ ጉዞ ታሪክ ያላቸው ራሳችንን በለይቶ ማቆያ እናቆያለን ማለት ይችላሉ ወይ? ጥቆማዎች ተቀብለው ቶሎ ወደ ማቆያ በመውሰድ ረገድም ክልሉ ክፍተት አለበት ለሚለው ጥቆማ ዶክተር ዩሱፍ መሀመድ ምላሽ አላቸው።
አይ፣ በመሰረት ደረጃ በራሴ ቤት እቆያለሁ የሚል በሀገራችን ገና አልተጀመረም። Practical ም አይደለም፣ እየሰራንበትም አይደለም። ከውጭ ሀገር የመጣ information ኑን የደረሰን ያው አብዛኛው እዚህ ጅግጅጋ ከተማ ላይ የጀመርነው ቤት ለቤት ዳሰሳም አለ። እንደገና ከቀበሌዎች አስተዳደርና ከማህበረሰቡም ጋር አጠቃላይ የጀመርናቸው ስራዎች አሉ። የደረሱንን ጥቆማዎች እየሄድን እየወሰድናቸው ነው። ወደ ተመደበላቸው ቦታዎች እንዲገቡ እያደረግን ነው። In fact ወደ አራት አምስት ቤተሰቦች አሉ ከፑንትላንድ ቦሳሶ የሚመጡ፣ still እነሱንም ወስደን ያስገባናቸው እንጂ በቤት ይቆያሉ የሚል ነገር እንደ ሀገርም ከጀመረም እኛ እንደ ክልልም recommend አናደርገውም። ያው ትንሽ ስለሚከብድ management ኡ ማለት ነው።
አሁን የደረሰ ጥቆማ ላይ መጀመሪያ ጠቁመናቸው ሊወስዷቸው መጡ። ካናገሯቸው በኋላ ግን እዚሁ እንቆያለን ስላሏቸው ተመልሰው ሄዱ። ከዛ ድጋሚ በነጻ ጥሪ መስመር ደውለን ነገርናቸው እና ሌሎችም 13 ሰዎች አሉ መጠን እንወስዳለን አሉን። ማታ እስከ ምሽቱ 4 ሰዓት ጠበቅን፣ ሳይመጡ ቀሩ ነው የሚሉት።
የት አካባቢ እንደሆነ ብታጣራ እሱ information የለኝም።
06 ቀበሌ።
ሳጣራ ያጣራለሁ። እሱ information የለኝም። አሁን ነው የመጀመሪያ።
ዛሬ የኮሮና ቫይረስ ስለተገኘባቸው ሰዎች ውጤት ይፋ ያደረጉት የጤና ሚኒስትሯ ዶክተር ሊያ ታደሰ ዜጎች ከኮሮና ቫይረስ ለመከላከል የሚያስችሉ የጥንቃቄ እርምጃዎችን በመውሰድ ራሳቸውን እንዲጠብቁና በፌዴራልና በክልል ያሉ ጥቆማ ወይም ጥያቄ ለማቅረብ የተከፈቱ ነጻ የስልክ መስመሮችን በመጠቀም ሪፖርት እንዲያደርጉ ጠይቀዋል። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።
አዲስን ለዘገባው እናመሰግናለን። ዝግጅቶቻችንን በዌብሳይታችን ላይ መከታተል ለምትፈልጉ amharic.voanews.com ላይ እንገኛለን። በፌስቡክ @VOAAmharic፣ በትዊተርም እንዲሁ #VOAAmharic ብላችሁ ፈልጉን፣ ተከተሉን። ስርጭቶቻችንን ከ Audio Now በተጨማሪ በእጅ ስልካችሁ VOA.horn.mobi ላይ ታገኙናላችሁ። አስተያየቶቻችሁን አካፍሉን፣ ተወያዩ፣ ተነጋገሩ። ቀጣዩ ዘገባችንም ከኮቪድ-19 ጋር የሚያቆየን ይሆናል። የኮሮና ቫይረስ ዓለም አቀፍ ወረርሽኝ የተቀሰቀሰው ቻይና ከሚገኝ ቤተ ሙከራ መሆኑን በደንብ አምናለሁ ሲሉ የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ትላንት ተናገሩ። ይህ አባባላቸው በከፍተኛ የደህንነት ተቋማቸው ከሳቸው ቀደም ብሎ ከተሰጠው መግለጫ አለፍ ያለ ሆኖ ታይቷል። የቪኦኤው ስቲቭ ኸርማን እና ጄፍ ሸልዲን ከዋሽንግተን ያጠናቀሩትን ዘገባ ቆንጂት ታዬ ታቀርበዋለች።
ኮቪድ-19 ከቻይናው የውሃን የቫይረስ ምርምር ተቋም መመንጨቱን የሚያሳይ ማስረጃ ከደህንነት ባለስልጣኖቹ አግኝተዋል ወይ ተብለው ለቀረበላቸው ጥያቄ ፕሬዝደንት ትራምፕ ሲመልሱ አዎ አግኝቻለሁ ብለዋል። ዝርዝር ለመናገር ግን እሱን እንድነግራችሁ አልተፈቀደልኝም ሲሉ ነው የመለሱት። ዓለም አቀፉ የኮሮና ቫይረስ ወረርሽኝ ከውሃን መነሳቱን አብዛኞቹ ሳይንቲስቶች የሚስማሙበት ጉዳይ ነው። ቫይረሱ እንዴት አድርጎ ከእንስሳት ወደ ሰው ተዛመተ በሚለው ጥያቄ ነው ብዛት ያለው መላምት እየጎረፈ ያለው። ኮቪድ-19 ሆን ተብሎ የተፈጠረ ቫይረስ ነው የሚለውን መላምት የሙጥኝ ያሉም ብዙዎች ናቸው። ትናንትና መግለጫ የሰጡት የዩናይትድ ስቴትስ የደህንነት ባለስልጣናት ግን ያ መላምት ተቀባይነት የሌለው ሆኖ አግኝተነዋል ነው ያሉት። የብሔራዊ ደህንነት ቢሮ ONDI ትናንት ባወጣው መግለጫው የኮቪድ-19 ቫይረስ ሰው ሰራሽ እንዳልሆነ ወይም በዘረመል ቅያሬ የተፈጠረ እንዳልሆነ የሳይንቲስቶች ማህበረሰብ በስፋት የሚስማማበት ነው፣ የዩናይትድ ስቴትስ የደህንነት ማህበረሰብም ይስማማበታል ብሏል። መግለጫው ድምዳሜ ሳይሰጥበት ያለፈው ይልቁኑ የኮሮና ቫይረስ አቀሳቀስ ከቻይናውያኑ ተመራማሪዎች ጋር ግንኙነት ይኖረው ይሆን ለሚለው ጥያቄ ነው። ቫይረሱ መሰራጨት የጀመረው ከያዛቸው እንስሳት ጋር በተደረገ ንክኪ አማካይነት ነው ወይስ ውሃን በሚገኝ ቤተ ሙከራ በተፈጠረ አጋጣሚ? በዚህ ላይ ከድምዳሜ ለመድረስ የዩናይትድ ስቴትስ የደህንነት ማህበረሰብ የሚሰነዘሩትን መረጃዎች ሁሉ እንዲሁም የደህንነት ክትትል ውጤቶችን በጥብቅ እየመረመረ ነው ብለዋል። በቻይና መንግስት የሚደገፈው የውሃን የቫይረስ ምርምር ተቋም ቫይረሱ መጀመሪያ የመነጨው ከእናንተ ተቋም ነው የሚለውን ሲያስተባብል ቆይቷል። ብዙዎች ኤክስፐርቶችም ቫይረሱ በአቅራቢያው በሚገኝ የዱር እንስሳት ገበያ ከእንስሳቱ ወደ ሰው ተዛምቶ ነው ሊሆን የሚችለው እያሉ ነው። ፕሬዝደንት ዶናልድ ትራምፕ ግን ቻይና ማስተባበሏ እንዳልተዋጠላቸው በተደጋጋሚ ሲናገሩ ቆይተዋል። ቤጂንግን እና የዓለም የጤና ድርጅትን ወረርሽኙ እንዴትና መቼ እንደተቀሰቀሰ ለዓለም እውነቱን አልተናገሩም ብለው ፕሬዝደንት ትራምፕ ይወነጅላሉ። ብዙ አይነት መላምቶች እየመጡ ነው። የቻይና ባለስልጣናት ቁልፍ የሆኑ ዝርዝሮችን መደበቃቸውን ማቆም አለባቸው ብለዋል ፕሬዝደንቱ። ከተል አድርገውም እስካሁን ቻይና ለእኛ እንደ ነገሩ ግልጽ ልትሆን እየሞከረች ያለች ይመስለኛል ብለዋል። የውጭ ጉዳይ ሚኒስትር ማይክ ፖምፔዮን ጨምሮ ሌሎች የዩናይትድ ስቴትስ ባለስልጣናትም የቻይናን ቁልፍ መረጃዎች የማጋራት ፈቃደኝነት ጥያቄ ያነሱበታል።